ተጸዳድተን እስቲንጃ ካደረግን በኋላ ውሃው ሳይደርቅ ብንነሳ እንዴት ይታያል?
ስንት ሰዎች አሉ በየወንዛ ወንዙ የሱብሂን ቀዷ ፈርድ አድርገው የያዙ ይሉ ነበር።
የሱብሂን ቀዳ
ፈርድ አድርገው የያዙ።
ቱታ ለብሼ ሂጃብ ሳላወልቅ professional ኳስ ተጫዋች ብሆን ሐራምነት አለው ወይ? ከሸሪዓ አንጻር እንዴት ይታያል?
አንድ ሰው የሆነ ዕቃ የኔ ነው ብሎ ከመጣ ምስክር ይጠበቅበታል። በእጁ ላይ ያለው ሰው ደግሞ ምስክር አይጠበቅበትም።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጥያቄ ነበረኝ። አዛን ሲባል የቱ ጋ ነው ላ ሐውላ ወላ ቁወተ ኢላ ቢላህ የሚባለው? ባረከላሁ ፊኩም።
እንግዲህ አዛን ላይ إذا قال المؤذن فقولوا مثل ما يقول አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አዛን ሙአዚኑ ሲል ሙአዚኑ እንደሚለው በሉ። አላሁ አክበር አላሁ አክበር ከሆነ አላሁ አክበር አብሮ ሌሎችንም አብሮ ማለት፣ ላኪን ሐያ ዐለ ሶላህ እና ሐያ ዐለ ፈላህ ላይ ሲመጣ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ነው ሁለቱም ቦታ ላይ የሚባለው። ስለዚህ ሐያ ዐለ ሶላህም ላይ ሐያ ዐለ ፈላህም ላይ ላ ሐውለ ወላ ቁወተ ይባል ይላሉ። አንዳንድ መዝሀቦች ቀውለን ደዒፍ ነው እንጂ ፊል መዝሀብ አልሐነፊ ማሻ አላሁ ካነ ማ ለም የሸእ ለም የኩን ይበል የሚሉ አሉ አንድኛው ላይ። ላኪን በእነሱ መዝሀብ ራጅሑ ላ ሐውለ ወላ ቁወተ ኢላ ቢላህ መባል አለበት ነው የሚባለው። ሌላው ደግሞ አሶላቱ ኸይሩ ሚነ ነውም የሚለውም ላይ እንደዛ የሚሉ አሉ። ላኪን አንዳንድ ዑለማዊ ደግሞ ራሱን ይድገመው አሶላቱ ኸይሩ ሚነ ነውምን ይድገመው የሚሉም አሉ። ወይም እዚህ ላይ ሰደቅተ ወበረርተ ቢልሐቅ ነጠቅተ ይናገር የሚሉም አሉ። አምሩ ዋሲዕ ነው። ላኪን ግን ላ ሐውለ ወላ ቁወተ ኢላ ቢላህ የምንለው ሐያ ዐለ ሶላህና ሐያ ዐለ ፈላህ ላይ ነው የምንለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዝ ጥያቄ ነበረኝ። አንዲት በግ ከሁለት ግልገሎች ጋር የዛሬ 2 ወር ከገበያ ገዝቼ ነበር። እኔ ከገዛውኝ በኋላ ሌሎች ግለሰቦች መጥተው እቺ በግ የእኛን በግ ትመስላለች፣ ከጠፋችብን 1 ዓመት ከ5 ወር ሆኗታል፣ ለዚህችን በግ መልስልን የሚል ድርድር አቀረቡ። ከሸሪዓ አንጻር ይህ ነገር እንዴት ይታያል?
እንግዲህ አንድ የተሰረቀ ንብረት መጀመሪያ የባለቤትነት ሁኔታን እንመልከት። ከዛ ቀጥሎ ስለተሰረቀ ንብረት እናወራለን። አንድ ሰው የሆነ ዕቃ የኔ ነው ብሎ ከመጣ ምስክር ይጠበቅበታል። በእጁ ላይ ያለው ሰው ደግሞ ምስክር አይጠበቅበትም።
የያዘው ሰው።
አዎ፣ የያዘው እሱም ማላ ማልና ውሰድ ነው ሊባል የሚችለው።
በእጁ ላይ ያለው።
በእጁ ላይ ያለው ሰው። ወልበይነቱ ዐለል ሙደዒ ወልየሚኑ ዐላ መን አንከረ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የዳኝነት ስርዓት በዚህ ላይ ነው በእስልምና የሚመሰረተው። እነዚህ ሁለት ነገሮች ናቸው። አንደኛው ምንድን ነው የምንለው? አልበይነቱ ዐለል ሙደዒ፣ የኔ ነው ይገባኛል ብሎ የሚል ሰው ምስክር ያምጣ ይላል።
ከሳሽ ማለት ነው።
ከሳሽ ማለት ነው። ወልየሚኑ ዐላ መን አንከረ፣ በተከሳሽ ላይ ደግሞ አይ ያንተ አይደለም ብሎ በተከሳሽ ደግሞ ምለህ ውሰድ ነው የሚባለው። ዝም ብለህ በነፃ ውሰድ አይባልም። እጁ ላይ ያለ ነገር አለ። አንድ ሰው መጣና ይገባኛል ካለ ምስክር አምጣ ይባላል። ይሄኛው ደግሞ ምስክር ማምጣት ካልቻለ ያኛው በእጅህ ይዘሃል እንዳለህ ቅር አይደለም ነው፣ ማልና ብላ ውሰድ ነው የሚባለው እንላለን ማለት ነው። ስለዚህ አሁን ምስክር ካመጡ ስተገበያ ገዝቶት ነው። የገዛውን ሰውዬ መጠየቅን ማቅረብ የማይችል ከሆነ ምን መደረግ አለበት? የገዛውን ሰውዬ ማቅረብ ከቻለ ያምጣ፣ ያቅርብ፣ ብሩን ይቀበል፣ ይመልስለት። እነዛ ደግሞ ከዛ ሰውዬ ጋር ያውሩ ነው የምንለው፣ ይነጋገሩ። ላኪን ግን ከገበያ የገዛው ማምጣት አልቻለም። እነዛ ሰዎች ግን የኛ ነው ለማለት ምስክር ይዘው ከመጡ ያው መመለስ ግዴታ ነው የሚሆንበት። የተሰረቀ ገንዘብን የገዛ ሰው ባለቤቱ ከመጣ፣ የመጀመሪያ የተሰረቀበት ሰውዬ ከመጣ ይሄ የገዛው ሰውዬ ለባለቤቱ መመለስ ነው። ይሄ ደግሞ ያኛውን ይከተል ነው፣ ያኛውን ይፈልግና ይጠይቅ። እነዛ ንብረታቸውን አግኝተዋል። ነገር ግን ምስክርን አላመጡም። እሱ ገዝቶታል፣ በሱ እጅ ላይ ነው ሊሆን የሚችለው ነው የምንለው።
ስለዚህ አሁን
መግዛቱን ብቻ ማስመስከር ይጠበቅበታል።
ይጠበቅበታል። በጓ የእኛን በግ ትመስላለች ብለው መጠየቃቸው እንደ ማስረጃ አይሆንም።
አይሆንም።
ሁለት ምስክር ያስፈልጋል።
እነሱ ለመሆኑ መምሰል ሳይሆን ናት ብሎ
እርግጠኛ መሆን አለባቸው። በዚሁ አጋጣሚ ኡስታዝ፣ አንዳንዴ ስልክ ሲገዛ ሰዎች የተሰረቀ ስልክ ይገዛሉ። መሰረቁን አውቀው ዋጋውም ስለሚቀንስ ማለት ነው። አይፈቀድም ማለት ነው።
ክልክል ነው፣ ሐራም ነው። የተሰረቀ ገንዘብ እኮ መግዛት አይቻልም፣ መግዛትም አይቻልም። የተሰረቀው ሰውዬ ቢመጣም መመለስ ግዴታ ነው።
አሁን ሳላውቅ፣ አሁን ለምሳሌ እኔ ስልክ ሳላውቅ ገዛሁኝ፣ የተሰረቀ መሆኑን አላወቅኩም።
የተሰረቀ መሆኑን በኋላ መጣና ባለቤቱ አስመስክሮ መጣበት።
አስመስክሮ መጣ።
መመለስ ግዴታ ነው። አንተ የሸጠልህን ሰው ጠይቅ።
ስለዚህ ከባድ ነው ማለት ነው ጉዳዩ። ኸይር ነው ኡስታዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተጸዳድተን እስቲንጃ ካደረግን በኋላ ውሃው ሳይደርቅ ብንነሳ እንዴት ይታያል?
ከጸዳ ከነጻ በኋላ ምንም ችግር የለውም። እንደ ወስዋስ እንዳይመጣ ካስፈለገ ውሃ ረጨት ያርግበት ይላሉ። ከእስቲንጃ ከሚያደርግበት ውሃ እንጂ ችግር የለውም። ላባስ
አስለ እርጥብ ሆኖ ቢነሳ ችግር የለውም። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ሴቶች ጂም መስራት በእስልምና እንዴት ይታያል?
ጂም መስራት ምንም የተለየ ከወንድ የሚለያት ነገር ሊኖር አይችልም። ባይሆን ምንድን ነው አዳቡ የምትሰራበት ቦታ ወንድ የሌለበትም መገላለጥ የሌለበት ነው እንጂ ሴት ጂም መስራት ወይም ደግሞ ሌሎችም የአካል ብቃት እንቅስቃሴዎችን መስራት ትችላለች። ባይሆን እንዳትገላለጥ አጅነቢ ፊት መሸፈን የሚገባትን ሰውነት ሸፍና ሙሩአን በሚጠብቅ መልኩ ታድርገው እንጂ ክልክል ነው ብለን መናገር አንችልም።
ጂም ለመስራት ወንድ መኖር የለበትም እዛ አካባቢ፣ ሴቶች ብቻ ናቸው። ሴቶች ብቻ ካሉ ደግሞ ብትገላለጥ ኡስታዝ?
ሴት ለሴት መገለጥ የሚፈቀድላትን ሰውነት አካሏን መገለጥ ትችላለች። ከዛ ውጭ ያለውን ግን መገለጥ አይፈቀድላትም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ሰላት ላይ እያለው ኹሹን ማምጣት ከበደኝ። ሁለተኛው ጥያቄ ደግሞ የሌይል ሰላት አሰጋገድ እንዴት ነው?
ይህ እንግዲህ የሁላችንም ችግር ነው። አላህን መፍራት ቀልብ ውስጥ ሲላላ እና ሲቀጭጭ ሶላት ውስጥ አላህን ፍራቻ ሙናጃቱላህ አላህን እያናገርኩ ነው። አልሐምዱሊላህ ረብል ዓለሚን ሐመደኒ ዓብዲ አመሰገነኝ፣ መጀደኒ ዓብዲ የሚልበት ያንን ይሄንን حضور القلب ን أن تعبد الله كأنك تراه فإن لم تكن تراه فإنه يراك። እንደው እዛ እንኳን ባይደርስ እንደው ትንሽ እንኳን أدنى المراقبة እንደው ዝቅተኛውን እንኳን አላህ ይወፍቀን ነው ለሁላችንም ነው። እንግዲህ ምንድን ነው በዋናነት ዋናው ሶላት ላይ ይላሉ ዑለማዎች፣ ኢማሙል ገዛሊ እንደሚያወሩት ወደ ቂብላ በዞረበት ጊዜ ወዲያውኑ ተክቢር አላሁ አክበር እንደዚህ ሳይል እንደ ቀስ ብሎ ወደ ቂብላ ዞሮ ፊቱን የተወሰነች ሰዋኒ የተወሰነ ሰኮንዶች እንደው ራሱን ማስታወስ፣ የሚሰግደውን ሶላትን ማስታወስ እና ምንድን ነው የሚሰራው የሚለውን በደንብ ልብ ማለት ሶላቱ ውስጥ ኹሹዕን ይጨምርለታል። እንደዚሁ እያለ ደግሞ ጉዳዩ የሚፋፋና የሚያድግ ነው። የሆነ ሰዓት የሚቀጭ ነገር ነው እና ይሄንን በማድረግ ሊመጣ ይችላል። የሌሊት ሶላትን አሰጋገድ በተመለከተ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ሌሊት እነቃለሁ ብሎ ያሰበ ሰው እርግጠኛ የሆነ ወይም ደግሞ احتمال راجح ወይም ظن الغالب አብዛኛው ጥርጣሬው እነቃለሁ ብሎ ያሰበ ሰው ሌሊት ላይ ዊትርን አዘግይቶ መስገድ ይችላል። ወይ ደግሞ ያ ካልሆነ ደግሞ ከኢሻ በኋላ ዊትርን ሰግዶ የሚሰግደውም የሌሊት ሶላትም ካለም ሰግዶ መተኛት ይችላል። እንግዲህ ሌሊት ዊርዱ ያመለጠው ሰው ደግሞ ቀንም ቀዷ ማውጣት ይችላል። በበሽታ ምክንያት፣ በእንቅልፍ ምክንያት፣ በድካም፣ በተለያዩ ምክንያቶች የሌሊት ውርዱ ያመለጠው ሰው ቀንም ቀዷ ማውጣት እንደሚችል የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ያመላክታል እና በዛ መንገድ መስራት ይቻላል። አላህ ይወፍቀው፣ ለሁላችንም አላህ ይወፍቀል።
ኸይር ነው። ሰላም አለይኩም ኡስታዝ፣ ጥያቄ ነበረኝ። እኔና ባለቤቴ ተለያይተን ነው የምንኖረው በስራ ምክንያት። ከሸሪያ አንጻር ይፈቀዳል ወይስ አይፈቀድም? ፈጅር ሰላት አርፍጄ ነው የምሰግደው። ሰዓቱን እያሳለፍኩ ቅዝቃዜ ሲነካኝ ስለሚያመኝ አንዳንዴ ከዙሁር ሰላት ጋር ቀዳ ሰግዳለሁ። ይህስ እንዴት ይታያል?
ወላሂ ትልቅ ተካሱል ነው ይሄ፣ ወይም ትልቅ ስንፍና ነው። ቅዝቃዜ ሲነካኝ ያመኛል ማለት መቼም በዚህ በዱንያ ውስጥ ያለ ሰው ሁሉ፣ ይሄ ሁሉ ሱብሂ የሚሰግድ ሰው ሁሉ ጤናኛ ሆኖ እሱን ለብቻ የሚያምበት ሁኔታ የለም፣ ወይም እሷን ለብቻ የሚያምበት ምንም ሁኔታ የለም። እና ምናልባት በእርግጠኝነት ጠዋት መነሳታና መታጠቧ ወይም ውዱ ማድረጓ በሽታ ያመጣብኛል ብላ እርግጠኛ ከሆነች ተየሙም አድርጋ መስገድ ነው የሚጠበቅባት እንጂ ሱብሒን ፀሐይ እስከሚወጣ ድረስ ማዝገድ ተገቢ አይደለም። ከዙሁር ጋር ቀዷ መውጣትም ተገቢ አይደለም። ይሄ ሁል ጊዜ ባህልና ልምድ መሆንም አይገባው። አንዳንድ ጊዜ በሰውኛ እንግዲህ ሊያመልጥ የሚችልበት አጋጣሚ ይኖራል። ከማ ፋተ ነቢይ ሰለላሁ ዐለይሂ ወሰለም፣ እሳቸውም ከኸይበር ዘመቻ ሲመጡ አንድ ጊዜ የሱብሒ ሶላት ቢላልን ቀስቅሰን ብለው እንትን ብሎት እሱን እንቅልፍ አሸንፈውና የሱብሂ ሶላት ያለፈባቸው ሁኔታ ነበር። ይሄ ሰውኛ ሰዋዊ ባህሪያቸውን ለኡማቸው አስተማሪ የሆነ ክስተት ነው። በእንደዚህ አይነት ክስተት ከሆነ ጥሩ ሰው ነውና፣ ላኪን ግን ሁል ጊዜ የሚያሳልፍ ይሄ ሁል ጊዜ ባህሪ የሆነ ሰው በጣም ትልቅ አደጋ ነው። አንድ ቃልቻ ነበሩ እንዲህ ይሉ ነበር፣ ስንት ሰዎች አሉ በየወንዛ ወንዙ የሱብሂን ቀዳ ፈርድ አድርገው የያዙ ይሉ ነበር።
የሱብሂን ቀዳ
ፈርድ አድርገው የያዙ እና ይሄ ከሆነ በጣም አደጋ ነው። ወደ አላህ ልትመለስ ራሷን ልታስተካክል ይገባል ነው የምንለው ኢንሻአላህ።
ሚነል ከባኢር ነው ወይስ?
አዎ፣ ሶላትን በዚህ ሁኔታ ማሳለፍ አምሽቶ ተካሱሉና ይሄ ካለበት ሚነል ከባኢር ነው የሚሆነው።
ከባሏ ጋር በስራ ምክንያት ተለያይተን ነው የምኖረው ብላለች እና እሱስ ተፋቶ ሳይሆን ተለያይተው መኖራቸው
እሱ እንግዲህ ተፈቀደችለት ችግር የለም። እሷ ተፈቀደችለት፣ ግን አንድ ባል ከሚስቱ ምን ያክል መኖር ይችላል የሚል ዑመር እስከ 6 ወር ድረስ መኖር ይችላል ተለይቶ ከሚስቱ ርቆ ብለዋል። እነሱም ሐራም ላይ እንዳይወርቁ ለሐራም እንዳይጋቡ ሴቶቹም ወንዶችም ቢሆን እንደዛ እንዳይሆኑ። አንዳንድ ጊዜ ግን የማይመችበት አጋጣሚ ሊኖር ይችላል። አንድ ሰው አረብ ሀገር ሄዶ 2 3 ዓመት 4 ዓመት የሚቀመጥበትም አጋጣሚ ይኖራልና እንግዲህ ሁለታቸው የመስማማትና የመነጋገር የመፈቃቀር ጉዳይ ነው የሚሆነው ማለት ነው።
ኸይረን ኡስታዝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ። ሴት ነኝ። አላህ የሰጠኝ አቅሜ ታለንቴ ኳስ መጫወት ነው። መምህሮቼም ጓደኞቼም ኳስ ተጫዋች ብሆን እንደሚያልፍልኝ ይነግሩኛል። እኔም ለኳስ የተለየ ቦታ አለኝ። ቱታ ለብሼ ሂጃብ ሳላወልቅ professional ኳስ ተጫዋች ብሆን ሐራምነት አለው ወይ? ከሸሪዓ አንጻር እንዴት ይታያል? ወሰላሙ አለይኩም።
እንግዲህ አሁን እሷ መጀመሪያ ተሳስታለች። ተስጦ ይሄ ነው ማለት በዙሪያው ሰው ኢብኑ ቢአቲህ ይባላል። ሰው ከባቢውን ይመስላል። ወደዚህ ነገር የሚገፋፏት ጓደኞች ወይም መምህሮች ምናምን አሉ ማለት ነው። የዛ ያንን ነው የምታንጸባርቀው። እና እስቲ ሌላ ተፈጥሮም ወይም ተስጦም ካለሽ ፈተሽ ፈተሽ ብታደርጊው አታጭም። የመጽሐፍ ችሎታ ሊኖርሽ ይችላል። ሌላ ከዚህ ውጭ ባለው ከኳስ እርግጫ ውጭ ባለ ሌላ ተስጦ ሊኖርሽ ይችላል እና ብትፈትሾ አታጭም። ደግሞ ረበል ዓለሚን ርዚቅሽን የት ላይ እንዳስቀመጠው እሱ ነው የሚያውቀው። በሐላልና ሴት ልጅ ተፈጥሯዊ ባህሪዋን ሊመጥን በሚችል መልኩ ርዝቅሽን ሊያደርግልሽ ይችላል። ወይ ደግሞ የቤት እመቤት ሆነሽ ሳትለፊ ሳትደክሚም ደግሞ አክብሮሽ የሚያሳድርሽ የሚያኖርሽም የትዳር አጋርም ሊኖር ይችላል እና ግዴታ በዚህ በኩል ነው የኔ እንትን ብሎ መናገር ተገቢ አይደለም። ግን ሀያትና ዙሩፍ ህይወትና ሁኔታዎች ካስገደዱሽ ወደ ስራ መግባት ካለብሽ ሸሪዓ በሚፈቅደው መልኩ ነው እንጂ ሱሪና ሰውነትን ቅርጽን እያሳየ ሴት ልጅ ከቤት ውጭ ባለ ቦታ ላይ መገኘት ተገቢ አይደለም፣ አግባብነት የለውም፣ በሸሪዓው አይፈቀድም ነው የምንላት።
ኸይር ነው ኡስታዝ። እንግዲህ ተመልካቾቻችን ከእናንተ የመጡ በርከት ያሉ ጥያቄዎችን ኡስታዛችንን ሸኻችንን ሰዓት በፈቀደልን ልክ ጠይቀናል። ለጥያቄዎቹ መልሶችን አግኝታችኋል ብዬ ተስፋ አደርጋለሁ። እንግዲህ ሌሎች ጥያቄዎች አሉ። ያው ከሰዓት አንጻር ዛሬ ማየት አልቻልንም። በሚቀጥለው ፕሮግራም ምና ይሆናል። እንግዲህ ጥያቄዎች ካሏችሁ እንደዚሁም ፕሮግራማችን ላይ አስተያየት ካላችሁ በ0948992121 ወይም ደግሞ 9282 ላይ YS ብላችሁ ብትልኩ ይደርሰናል። እኛም ለሸኻችን የምንጠይቅ ይሆናል። ስለተከታተላችሁ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።